ሰላም ሰላም፣ ውድና የተከበራችሁ የሙለር አፕ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬው በጣም ጠቃሚ ነገር ነው ማሳያችሁ። ሁላችሁም ይሄን ነገር የግድ ማወቅ አለባችሁ። ስልክ ተጠቃሚ የሆነ ሁሉ ይህን መረጃ ማወቅ አለበት። ብዙዎች በስልካቸው ምክንያት ወዳልተገባ ነገር ወይም ደግሞ ወዳልተፈለገ ነገር እየሄዱ ነው እና በጣም ለህይወታችሁ በጣም ጠቃሚ ነገር ነው ይዤላችሁ የቀረብኩት እና ይሄን ቪዲዮ እስከ መጨረሻ ድረስ ተከታተሉት። በጣም የሚገርም ትምህርት ነው። በጣም የሚጠቅማችሁን ትምህርት ነው ይዤላችሁ የቀረብኩት ማለት ነው እና ይህን ቪዲዮ እንደተለመደው like ማድረግ ጀምሩ። እሺ፣ ወደ ዛሬው መረጃ ስመለስ ይህን ነገር ለማድረግ አንድ application ያስፈልገናል። App ኡን እንደተለመደው የቴሌግራም ቻናል አስቀምጥላችኋለሁ። የቴሌግራም channel link ደግሞ description box ላይ አስቀምጥላችኋለሁ። App ኡን ከ Play Store ም አታገኙትም፣ እንዲሁም ደግሞ ከጎግልም ለማግኘት ትንሽ ይከብዳል። ስለዚህ በክፍያ የሚጫን application ስለሆነ መጨረሻ ላይ አወራረዱን አሳያችኋለሁ ማለት ነው። ምንድነው ዛሬ ይዤላችሁ የቀረብኩት፣ ብዙዎች በስልካቸው ላይ የተለያዩ ፎቶዎችን ይነሳሉ፣ ቪዲዮዎችንም record ያደርጋሉ። እንዲሁ በቃ ማንኛውም ነገር ሊያወርዱ record ሊያደርጉ ይችላሉ። ያን ነገር ግን ወደፊት ማለትም ያ ነገር ለግላቸው ብቻ የሚፈልጉት ሊሆን ይችላል። ሌላ ሰው እንዲያይባቸው የማይፈልጉ የዛን ሰዓት አንዳንዴ delete ያደርጋሉ። ያን ነገር ግን delete ወይም ደግሞ በሚያጥፉበት ሰዓት እንዳጠፉ ያስባሉ። ነገር ግን ያ ፎቶ ወይም ደግሞ ማንኛውም ቪዲዮ አይጠፋም፣ ስልካችን ላይ ተቀምጦ ነው ያለው። እኛ ላናየው እንችላለን፣ ግን ስልካችን ተቀምጦ ነው ያለው። የዛን ሰዓት ያን ስልካችንን ለሰው ስንሰጥ ሊሆን ይችላል፣ ስንሸጠው ሊሆን ይችላል። ብቻ በሆነ አጋጣሚ ያን ፎቶ recover ሌላ ሰው ወስዶ recover ያደርግና ወዳልተፈለገ ነገር ወይም ደግሞ ከኛ ገንዘብ ለማስወጣት ወይም ያን ፎቶ እያስፈራሩን ገንዘብ ለማስወጣት ወይም ደግሞ በተለያዩ social media ዎች እየለቀቁ እኛ ላይ ትንሽ ችግር ሊፈጥሩ ይችላሉ። ይባስ ብዙ ብዙዎችን ሕይወት ሊያጠፉ ይችላሉ ማለት ነው። በዚህ የተነሳ ብዙዎቻችን ይህ ነገር ችግር ሆኖብን ያለው፣ እንዲሁም ደግሞ ፎቶችን permanently ድጋሚ ተመልሶ እንዳይመጣ በዚህ አጋጣሚ ማወቅ የምትፈልጉ አሳያችኋለሁ። ድጋሚ ያ ፎቶ ተመልሶ ያን ቪዲዮ ተመልሶ recover ቢደረግም ተመልሶ እንዴት እንዳይመጣ ማድረግ እንደምንችል አሳያችኋለሁ ማለት ነው። እሺ፣ እና አሁን ወደ application ኑ እንሂድ። ልክ app ኡን ካወረዳችሁ በኋላ እዚህ ጋር እንደምታዩት ከስር ያለው application ነው። እንደነገርኳችሁ በክፍያ የሚጫን application ስለሆነ Play Store ላይ አታገኙትም። አወራረዱ መጨረሻ ላይ አሳያችኋለሁ። ከዛ app ኡን እንከፍተዋለን። ልክ ስከፍቱ እንደዚህ ይመጣላችኋል። አንደኛ ላይ start basic photo scan ምትላለች። እሷን አንዴ እንጫናለን ማለት ነው። ልክ ስንጫነው እዚህ ጋር permission ይጠይቀናል። ይህን permission allow እናደርገዋለን። ልክ allow ስናደርገው እዚህ ጋር ምን ያደርጋል? እኛ ከስልካችን ላይ ከዚህ ቀደም ያጠፋናቸውን እያንዳንዱን ነገር ያመጣልናል። ቪዲዮ ሊሆን ይችላል፣ ፎቶ፣ አጠቃላይ ነገር እዚህ ጋር እኛ ከዚህ በፊት delete ያደረግናቸው ነገሮች ያመጣልናል ማለት ነው። እሺ፣ አሁን ለእኔ እዚህ ጋር scan እያደረገልኝ ነው። Scan አድርጎ እስኪጨርስ ድረስ ትንሽ እንጠብቃለን ማለት ነው። እሺ፣ እንደምታዩት scan አድርጎ ጨርሷል። እዚህ ጋር አሁን ምን እናደርጋለን? ለምሳሌ እዚህ ጋር ያለው ፎቶ፣ በቀይ ያከበብኩት ቦታ ያለው ፎቶ አልፈለግኩትም እንበል፣ ማለትም አጥፍቼዋለሁ፣ ግን አሁን ተመልሶ መጥቷል። ይህን ፎቶ ድጋሚ recover እንዳይሆን እንዴት ማጥፋት እንችላለን የሚለውን እናያለን። እና እዚች ጋር የምንፈልገውን ፎቶ select እናደርጋለን። ልክ እዚች ጋር select ካደረግን በኋላ እዚች ጋር በቀይ ያከበብኩት ላላችሁ ቦታ clean up የሚል አለ። Clean up የሚለውን አንዴ እንጫናለን። ልክ ስንጫን እንደዚህ ያመጣላችኋል ማለት ነው። እና እንዲመለስ ማትፈልጉት፣ ማለትም ያ ፎቶ እንዲጠፋ የምትፈልጉትን፣ permanent እንዲጠፋ የምትፈልጉትን ፎቶ select ታደርጋላችሁ። እኔ አሁን ይሄን አደረግኩ። ሌላ መጨመር ፈልጉ ከሆነ አሁን እዚህ ጋር እንደዚህ እያደረጋችሁ ትጨምራላችሁ። ያ ፎቶ ተመልሶ እንዳይመጣ የምትፈልጉትን select ታደርጋላችሁ። ከጎኑም ደግሞ photos የሚል አለ። Photos የምትለዋን የገባችሁ እዚህ ጋር እንዲመለስ የማትፈልጉትን ፎቶች እያንዳንዱን የገባችሁ፣ ለምሳሌ እኔ አሁን ለእናንተ ለማሳየት እንደዚህ select ላድርግ። ልክ እንደዚህ select ካደረጋችሁ በኋላ እዚህ ጋር ምን ታደርጋላችሁ? ከስር delete permanently የሚል አለ። በቀስት የጠቆምኳችሁ ቦታ ላይ delete permanent የሚል አለ። እሱን አንዴ እንጫነዋለን። የዛን ሰዓት ድጋሚ "Are you sure want to delete selected files permanently?" ይለናል። የዚህን ሰዓት ለማረጋገጥ ያህል delete እናደርጋለን። እንደምታዩ ተመልሶ አይመጣም እያለን ነው። Delete ምትለዋን አንዴ እንጫናለን። አሁንም ድጋሚ ይጠይቀናል። አሁንም delete ምትለዋን አንዴ እንጫናለን። የዛን ሰዓት ፋይላችን ድጋሚ ላይመለስ ይጠፋል። በማንኛውም recover software ወይም ደግሞ ማንም ሰው ከስልካችን ላይ እነዚህን ፋይሎች ተመልሶ ሊመልሳቸው አይችልም ማለት ነው። በጣም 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 ጠቃሚ የሆነ ነገር እንዳሰባችሁ ተስፋ አደርጋለሁ እና ይሄን መረጃ ለሌሎች share አድርጉላችሁ፣ ቪዲዮንም like አድርጉ ማለት ነው። እሺ አሁን application ኑ እንዴት ማውረድ እንደምንችል አሳያችኋለሁ። እንደነገርኳችሁ Play Store ላይ አታገኙትም እና የቴሌግራም channel app ኡን አስቀምጥላችኋለሁ። ከጉግል ማውረድ የምትፈልጉ ከሆነ ግን አወራረዱን አሁን አሳያችኋለሁ ማለት ነው። እሺ app ኡን ከጉግል ለማውረድ ቀጥታ ወደ browser ኣችሁ ትሄዳላችሁ። ልክ browser ኣችሁ ላይ ከገባችሁ በኋላ እኔ አሁን በ Chrome አውርጄ አሳያችኋለሁ። ከገባችሁ በኋላ እዚህ ጋር DiskDigger Pro አንደኛ ላይ የሚመጣላችሁን free download የምትለዋን አንዴ እንጫናለን። የዛን ሰዓት app ኡ አንደኛ ላይ ይመጣላችኋል። እዚህ ጋር እንደምን በቀይ ያከበብኩት ቦታ ላይ የመጣውን አንዴ ትጫናላችሁ። የዛን ሰዓት ወደ application ይወስዳችኋል ማለት ነው። እና ትጫናላችሁ አንደኛ ላይ ያለውን። ከዛ በኋላ እንደዚህ ሲመጣላችሁ ወደ ላይ ታደርጉትና እዚህ ጋር ወደ ላይ ታደርጉና እዚህ ጋር እንደምታዩት ሁለት አማራጮች ይመጣላችኋል። ከሁለቱ አንደኛ ላይ ያለችውን download APK የምትለዋን አንዴ ተጭናችሁ app ኡን ማውረድ ትችላላችሁ ማለት ነው። እና የዛሬው መረጃ ይሄን ይመስላል። ቪዲዮ like አድርጉ፣ ለጓደኞችም share አድርጉላችሁ ይሄን መረጃ አውቆ እንዲጠነቀቁ ማለት ነው። በቀጣይ በአሪፍ ቪዲዮ እንመለሳለን። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። Bye bye።